አንዴ ብቻሽን ላውራሽ።
ምን ነበረ? ለምን ቀጥ ምን ነበር?
አይ አንዴ ብቻሽን ላውራ። ተረጋጊ፣ ተረጋጊ። ቆይ ቆይ፣ ታይሻ መንካት አትችይም፣ መንካት አትችይም። ማየት ግን ትችያለሽ። አሳይቼሻለሁ። የህግ አካል መታወቂያ መያዝ አትችይም። ማሳየት ግን ግዴታ የለ። ዝናሽን በመጠቀም ህገወጥ ስራ እንደምትሰሪ ስለደረስኩ። አዎ ምቀርጽሽ ደግሞ ለማስረጃ ነው። ነገርኩሽ፣ ቀድሜ ተናገርኩ። ሲጀመር በአንድ ይሄን የሚያክል ሱቅ ከፍተሽ ማለት ነው እንዲህ አይነት ገበያ ውስጥ መግባትሽ ምንጩን አጣራለሁ። ገና ሌላ የንግድ ፍቃዱ ነው የሚገርምሽ። ገና ምንጩን አጣርቼ ከየት ገንዘቡ እንደምታመጪ ሁላ ሰርቼ አይደል?
ሰርቼ ነው ያገኘሁት።
እኛ እየለፋን 24 ሰዓት መቼ ያገኘን እንደዚህ በዓል ዋዜማ ራሱ እዚህ ጋር የተገኘሽው ህገ ወጥነትሽ እንዳይጋለጥብሽ እንዲጥምሽም ደግሞ አልጠብቅም።
እና ምን አገባኝ እሱ። ስራዬ ነው።
ምክንያቱም ያው እኛ በህግ ስንሰራ ብዙ ጊዜ ለሰዎች አይጥማቸውም። ገንዘቡን ከየት አምጥተሽ ከፈትሽ የሚለውን ገና bank statement ሽ ላይ ይታያል።
ሰርቼ
ሲቀጥል ደግሞ ማለት ነው ማንም ሰው ላልሽው እኔ ማንም ሰው አይደለሁም የህግ ሰው ነኝ እያልኩሽ መታወቂያ አሳየሁሽ። ጣቢያ ወስጄ ነው እንድታብራሪ።
ለምንድን ነው የምወጣው? ለምን ጣቢያ የምሄደው?
ስለዚህ ደውዬ እኔ አባሎችን ጠራለሁ፣ ከዚሁ እንወስድሻለን። ምንም ክርክር። ሰላም ቤተሰብ እንዴት ናችሁ? ዛሬ ጽጌ ሮያል ሱቅ አጠገብ ነው የምገኘው። እዛ ጋ ነው የእሷ ሱቅ ጥቆማ ደርሶኝ ነው የመጣሁት። እዚህ የመጣሁበት ምክንያት ደግሞ ጽጌ ሮያል ባልታደሰ ንግድ ፍቃድ ሱቅ እየሰራች እንደሆነ ወይም ጥበብ እየሸጠች እንደሆነ ሰምቻለሁ። በደረሰኝ ጥቆማ መሰረት ገብቼ ንግድ ፍቃዱ ካልታደሰ ቀጥታ አሽገዋለሁ ማለት ነው ይሄን ቤት። ስለዚህ ይሄን ቤት ለማሸግ ነው የመጣሁት በአጭሩ። ስለዚህ ዛሬ ጽጌ ሮያል ካለችም ከሌለችም እኔ ዋናው የምፈልገው ንግድ ፍቃዱን ነው። ገብተን ቀጥታ የምናየው ይሆናል። እንግዲህ ከዚህ በፊት እንደምታውቁት በቲክቶክ እና በዩቲዩብ ነው እሷን የምናውቃት ከዳኒ ሮያል ጋር ባላት ስራ ማለት ነው። አሁን ደግሞ በንግድ መታለች፣ በቢዝነሱ መታለች። ግን በንግዱ ብትመጣም ህጋዊ ያልሆነ ስራ የሰራች እንደሆነ ደርሶኝ ነው ጥቆማ። በደረሰኝ ጥቆማ መሰረት ሱቋ ፊት ለፊት ነው ይሄን ቪዲዮ እየቀረጽኩ ያለው። ሱቋን ስላገኘሁትና ሱቋ ውስጥ ገብቼ ግን የሚከሰተውን ነገር በሙሉ አሳያችኋለሁ። ቤተሰቦች ከእናንተ የሚጠበቀው ጽጌ እውነት በህጋዊነት ነው ወይስ በህገ ወጥ ነው የምትሰራው የሚለውን ለማየት እስከ መጨረሻው መጠበቅ ብቻ ነው። አሁን በቀጥታ ወደ ውስጥ እንገባለን። ጽጌ ህገ ወጥ ስራ እየሰራች እንደሆነ የምር ጥቆማ ደርሶኛል። የምር መሆኑን ግን ገብቼ ውስጥ የማረጋግጥ ይሆናል ማለት ነው። አሜሪካ ኤምባሲ ፊት ለፊት ነው። አሜሪካ ኤምባሲን መቅረጽ ስለማልችል ነው፣ ስለሚከለከል ማለት ነው። ይህንን ደግሞ የህግ ሰው ስለሆንኩኝ አከብረዋለሁ። በዚህ በበዓል ዋዜማስ ትገኛለች ወይስ አትገኝም የሚለውን አብረን የምንመለከት ይሆናል። ቤተሰቦች እንግዲህ ገብተን ደግሞ ህገወጥ ስራ የሰራች ከሆነ ህጋዊ እስክታደርገው ድረስ ይታሸጋል ማለት ነው። በአጭር ቋንቋ ይታሸጋል ይሄ ቤት። የደወሉልኝ ሰዎች ግን ያልታደሰ ንግድ ፍቃድ ይዛ እየሰራች እንደሆነ ነው የጠቆሙኝ። ስለዚህ እሱን አብረን ገብተን የምናይ ይሆናል። ከእናንተ የሚጠበቀው እስከ መጨረሻ ማየት ነው ማለት ነው።
ምን ነበር? ለምን በሩ ዘጋኸው?
አንዴ ብቻሽን ላውራሽ።
ምን ነበረ? ለምን ብቀርጽ ምን ነበር?
አይ አንዴ ብቻሽን ላውራ። ተረጋጊ፣ ተረጋጊ። ቆይ ቆይ እናት አንዴ ጽጌ ሮያል አንቺ ነሽ እኮ? ነይ ቆይ፣ ህገ ወጥ ስራ እየሰራሽ ነይ። አንዴ ላናግርሽ። ይሄንን እኮ በሩን የምዘጋው አንዴ ብቻሽን ላውራሽ ካሜራ የምቀርጸው ደግሞ ለማስረጃ ነው።
እኮ ለምን ነው በሩን የምትዘጋው? እሺ፣ ምን ነበር እኮ ካሜራ መቅረጽ አለብህ። ለምን ማስረጃ? ምን አጠፋው?
ምክንያቱም ህጋዊ ስራ አይደለም የሰራሽ።
ነይ ነይ፣ ያንን ልብስ ስቃዩ። እሺ፣ ይሄኛው የቅድሙ ስራ ላይ ነን እና እባካችሁ
ይኸውልሽ ጽጌ ሮያል አንቺ ነሽ አይደል? ንግድ ፍቃድ እንዳላሳደስሽ እየተወራ ነው። ጥቆማ ደርሶኝ ነው የመጣሁት። የህግ አካል ነኝ።
እንዴ በምን አወክ? ይሄን መጀመሪያ አልጠየከኝም
እኮ። አንደኛ ጥቆማ ደርሶኝ ነው። ሁለተኛ ደግሞ ያው ቲክቶክ እና ዩቲዩብ ላይ ከዚህ በፊት ስለምከታተልሽ ዝናሽን በመጠቀም ህገወጥ ስራ እንደምትሰሪ ስለደረስኩ። አዎ
ህጋዊ ባልሆን በመጀመሪያ ደረጃ ታዋቂ ስለሆንኩ ስላልሆንኩ ሳይሆን ህጋዊ ባልሆን ይሄን ሱቅ እስክከፍት ድረስ finishing እስካሰራ ይሄን ሁሉ ነገር process ካረግ ማንም አይጠብቀኝም።
እኛ ደግሞ
አንደኛ፣ ሁለተኛ ደግሞ በይፋ ነው የከፈትኩት አይደለ?
በይፋ ብትከፍቺም ከመንግስት ያለውን ግዴታሽን አልተወጣሽም። ግብር ያልታደሰ ንግድ ፍቃድ ይዘሽ ይሄን ሱቅ እንደከፈትሽ መረጃ ደርሶኛል እያልኩ።
መጀመሪያ ይኸውልህ፣ መጀመሪያ አንተ ማን ነህ? መታወቂያህን ስጠኝ አንዴ አሳየኝ።
እኔ መታወቂያዬን አሳይሻለሁ፣ ግን ንግድ ፍቃድሽን አሳይኝ መጀመሪያ።
ንግድ ፍቃዴን አሳይሃለሁ። ለምን ንግድ ፍቃድ ሳይኖረኝ እኔ የፈለገ famous ብሆን የፈለገ ዝነኛ ብንሆን እንዴት ማን ሰው ያሳልፈኛል?
አይ ታዋቂነትሽን ተጠቅመሽ እኮ የምትሰሪውን ነገር ስለደረስኩበት ምንም ክርክር እኮ አያስፈልገውም። ላሽገው ነው የመጣው። ሲጀመር ላሽገው ነው የመጣው።
አንተ ማነህ?
የህግ ሰው ነኝ በኋላ ችግር እንዳይፈጠር እኔ ምልሽ ይሄንን ላለቆቼ ማስረጃ ነው።
እኮ። የህግ ሰው መታወቂያ ነህ።
ምክንያቱም ታዋቂነትሽን ተጠቅመሽ የምትሰሪውን ስራ ስለደረስኩበት ነው። ምንም ክርክር የለውም። ይሄ
ከማን ጋር የምትከራከረው? ከአንተ ጋር አልከራከርም።
እኔ አሁንም የህግ እየነገርኩሽ ነው። በኋላ ነገሩ እየከረረ እንዳይ ይብስብሻል።
ምንም የምፈራው ነገር የለም። I'm sorry። ምንም
ህጋዊ ስራ ሳትሰሪ መፍራት ነው ያለብሽ።
ህጋዊ ባልሆነ የሁሉ ሱቅ እኮ አለ አይደለ? የሁሉ ሱቅ ይጠየቃል እኮ አይደለ? እኔም እጠየቃለሁ። ማሬ መብራቱን አብሪሽ አይጥፋብሽ።
ሲጀመር ይሄ ሱቅ አንቺ አዲስ ሱቅ ከመክፈትሽ በፊት እያደስሽ እንደነበር ሰምተናል። ግን ከዛ በፊት ማውጣት የነበረብሽን ንግድ ፍቃድ አላወጣሽም። ስለዚህ
አላወጣም ነኝ አንተ ማነህ መጀመሪያ እንደዚህ አይነት ጥያቄ የምትጠይቀኝ?
ቢኖርም አልታደሰም። እኔ መታወቂያ አሳይሻለሁ፣ ችግር የለም። እሺ ታይሻ መንካት አትችይም፣ መንካት አትችይም። ማየት ግን ትችያለሽ። አሳይቼሻለሁ። የህግ አካል መታወቂያ መያዝ አይችይም። ማሳየት ግን ግዴታዬ ነው።
ማንም ሰው ይኸውልህ እኔ ሊጠይቀኝ አይችልም። በመጀመሪያ ደረጃ
ማንም ሰው ሊጠይቀኝ አይችልም ማለት አንቺ ማነሽና ነው የማትጠየቂው? ምን ማለት ነው?
ህጋዊ መሆኔን
እጠይቅሻለሁ። እኔ እጠይቅሻለሁ።
ማንኛውም ሰው ተነስቶ መጥቶ ጭራሽ እየቀረጻችሁ ይሄ እኮ ህገወጥ እኮ ነው።
ማንም ሰው እቀርጽሻለሁ።
ሳልፈልግ እኮ እየቀረጽከኝ ነው።
ምቀርጽሽ ደግሞ ለማስረጃ ነው። ነገርኩሽ፣ ቀድሜ ተናገርኩ። ሲቀጥል ደግሞ ማለት ነው ማንም ሰው ላልሽው እኔ ማንም ሰው አይደለሁም፣ የህግ ሰው ነኝ እያልኩሽ ነው። መታወቂያ አሳየሁሽ።
መታወቂያን አሳየኸኝ። በደንብ እንዳየው አልፈቀድክልኝም። ይኸው ይኸው አሳየሁክ።
አታይም። ይሄ ያልታደሰ ንግድ ፍቃድ ምን ይሰራል?
ያልታደሰ ማንበብ ትችላለህ አይደለ? ይኸው
አልታደሰም። 2016 ነው
ሲጀመር። ይኸውልህ ሌላ እንትን የለኝም እኔ ሌላ ፍቃድ የለኝም። ይሄን አዲስ ነው። ያው
ይሄ 2016 የ2017 መች ታደሰ?
2017 ነው የሚለው እኮ አታነብም?
2017 ቢልም ወሩን ተመልከችው።
ወሩ እሺ፣ ምንድን ነው የሚለው? ወሩ መቼ ነው?
ወሩ ወሩ መቼ ነው?
መቼ ነው? እሺ ማንበብ ትችላለህ? ወሩ መቼ ነው?
ምንም ይሄ እኮ የሚያከራክር ሲጀመር
እሺ፣ ምን ፈልገህ ነው የመጣኸው? ይኸውልህ አሁን የጠየቀኝ መለስኩልህ አይደለ? ንግድ ፍቃድ ማየት ነው የፈለከው፣ ንግድ ፍቃድ ይኸው አሳይቻለሁ።
አሁን ላስረዳሽ የምፈልገው
ከዚህ በላይ ግን ምንም ነገር ልረዳችሁ አልችልም። I'm sorry።
ጣቢያ ወስጄ ነው እንድታብራሪ
ለምንድን ነው የምወጣው? ለምንድን ነው ጣቢያ የምሄደው?
ስለዚህ ደውዬ እኔ አባሎችን እጠራለሁ፣ ከዚሁ እንወስድሻለን። ምንም ክርክር ህጋዊ ስራ ዝናሽን በመጠቀም ህገወጥ ስራ የሰራሽ ምንም ሌላ ጥያቄ የለውም።
ምን አደረኩኝ? በቃ እሺ፣ ይዛችሁኝ ሂዱ።
Follower ኦችሽን በመጠቀም፣ ዝናሽን በመጠቀም፣ እንዲሁም ደግሞ ያለሽን የሚዲያ ተጽዕኖ በመጠቀም ያልታደሰ ንግድ ፍቃድ ይዘሽ እንደምትሰሪ ደርሰናል። እዛ ተመርምረሽ መልስ
አንተ ያነበብከው ነገር መጥፎ ነው ወይም ደግሞ ትክክል አይደለም ብለህ የምታስብ ከሆነ ይዛችሁኝ ሂዱ፣ ችግር የለውም።
ይሄ ሲጀመር Forged ቢሆንስ ምን አውቃለሁ እኔ? እዛ እነሱ አይተው ይንገሩኝ።
በቃ ችግር የለም።
ባለሙያ አይቶ ስለዚህ አባሎችን ደውዬ እጠራለሁ፣ እወስድሻለሁ።
የምትፈልገውን ሰው ጥራና
ስለዚህ
እሄዳለሁ። እኔ ስራ ላይ ነኝ አሁን። ውጡ።
አዎ።
ውጡና ይዘና አባል ምናምን የምትለው ነገር ይዘና ስራ ላይ ነው። እሺ? ወጣ አድርገሽ እንትን በይው አስገቡሽ ማለት ምንድን ነው የምታደርገው አባቴ? ለምን አታውኝ?
ለማስረጃ ነው።
ለማስረጃ
እንቅስቃሴሽን በሙሉ መቆጣጠር አለብን። እንቅስቃሴሽ በሙሉ ይጠናል። ምንም እኮ አሁን አንቺ ታዋቂ ስለሆንሽ ነው እንደዚህ የምታናግሪኝ።
ታዋቂ ስለሆንኩ ምን አደረኩኝ እኔ?
እኮ ህግ ማታከብሪው ታዋቂ ስለሆንሽ ነው።
እንደዚህ የሚባል ነገር የለም።
አይ
ግን አክብሬ ተጠንቅቄ የምሰራ ሰው ነኝ።
እኔ መታወቂያ አሳይቼሽ እስከሆነ ድረስ ተረጋግተሽ ልታወሪኝ ይገባል።
እሺ ተረጋግተን እናውራ። ቁጭ በል።
አዎ ተረጋግተሽ ልታወሪኝ ይገባል።
ቁጭ በል ማለት ይችላል።
አዎ እንደዚህ ረጋ ብለሽ ስታወሪኝ መግባባት እንችላለን። ምንም ታዋቂ እንኳን ብትሆኝም
ችግር የለውም። No, እኔ መታወቅ ጋር እኮ ምንም የሚያገናኘው ነገር የለም።
አይ
ስራዬን ነው እየሰራሁ ያለሁት። እዚህ ስሆን እንደ ስራዬን እንዳከበረች ሴት ነው እዚህ የምሰራው። በቃ ስወጣ ነው ፍምስናዬ ምናምን የሚቀጥለው።
እኔ አሁን ሲጀመር ይኸውልሽ አሁን እቺን cover ለማድረግ በበዓል ዋዜማ ራሱ እዚህ ጋር የተገኘሽው ህገ ወጥነትሽ እንዳይጋለጥብሽ ነው።
ስራዬ ነው።
አንቺን አይተው እንዲመለሱ ነው። ያው አንቺን ሲያዩ ሰዎች በዝናሽ ይፈሩሻል። ለዛ ነው። ለማንኛውም አዎ ለማንኛውም እኔ ባለሙያ ጠርቼ ይሄ ንግድ ፍቃድ ትክክለኛ original ነው ወይስ forged ነው የሚለውን እስካይ ድረስ እንደማልፋታሽ ነው የምነግርሽ። መሄድ እስካለብን ደረጃ እንሄዳለን።
ምን አድርጊ ነው የምትለኝ? በበዓሉ ዋዜማ ለምን ሰራሽ ነው የምትለኝ?
በበዓል ዋዜማ አንቺ በዝናሽ ተጠቅመሽ እዚህ ጋር መቆምሽ ያስጠረጥርሻል።
በመድኃኒዓለም እንደዚህ አይነት ምን አይነት ጥያቄ ነው?
በቃ ምንም ላይጥምሽ ይችላል።
አሁን ይሄ ጥያቄ ልክ ነው?
እንዲጥምሽም ደግሞ አልጠብቅም። ምክንያቱም ያው እኛ በህግ ስንሰራ ብዙ ጊዜ ለሰዎች አይጥማቸውም። እኛ ህጉን ነው የምናስከብረው እንጂ አንቺ እንዲጣፍጥሽ በቃ አንቺ እንዲመችሽ
ህጉን አስከብር፣ ህጉን አክብሬ ነው የምሰራው። እኔም ደግሞ famous ስለሆንኩኝ ምናምን ምናምን እንዴ ቤት ከፍቼ መስራት አልችልም እንዴ? እኔ
ዝናሽን ተጠቅመሽ ነው የሰራሽ ያለሽው እንጂ ሲጀመር
ዝናዬን ተጠቅሜ ልስራ። ምንድን ነው ችግሩ? አንተ ላይ ምንድን ነው ያደረኩበት ነገር? እኔ አልገባኝም አባቴ። አሁንም ብትቀርጹኝ ነገር አልገባኝም። የምር አልገባኝም።
መቀረጹ ምንም ሊደብርሽ አይገባም።
እንዴ ለምን አይደብረኝም እንዴ?
ምክንያቱም በቃ ሊደብርሽ አይገባም።
በቃ አንተ የምትፈልገው አሳየውክ እኮ አይደል እንዴ? ማንበብ ትችላለህ አይደለ? አንብብ።
እኔ አሁንም ቢሆን
ካልሆነ ደግሞ ህግ አካል የምትለው ምናምን ሊወስዱኝ ይችላሉ። ውሰዱ።
ፍቃዱን መጥተው መርምረው እስኪነግሩኝ ድረስ በጭራሽ አልፋታሽም። ነግሬሻለሁ። እስከምንሄድበት እንሄዳለን እንጂ እኔ
No አንተም እስከምትሄድበት ሂድ፣ እኔም እስከምሄድበት ሄዳለሁ። እንዴ ዞር አይደለም።
በቃ ለምትፈልጊው ሰው ደውዪ። ሲጀመር በአንዴ ይሄን የሚያክል ሱቅ ከፍተሽ ማለት ነው እንዲህ አይነት ገበያ ውስጥ መግባትሽ ምንጩን አጣራለሁ። ገና ሌላ የንግድ ፍቃዱ ነው የሚገርምሽ። ገና ምንጩን አጣርቼ ከየት ገንዘቡ እንደምታመጪ ሁላ ሰርቼ አይደል እኛ እየለፋን 24 ሰዓት መቼ ያገኘን እንደዚህ እንዳንቺ እና 24 ሰዓት ፀሐይ ብርድ ሳይበግረን እየሰራን እንዳንቺ እንደዚህ የሚያምር ሱቅ በዛ ላይ ይሄን የሚያክል ገበያ ስመጣ ራሱ ሰው ነበር እኮ እያየው ነበር ስትሸጪ ነበር።
በቃ እንዴ ሰርቼ ነው ያገኘሁት ገንዘቡንማ። አዎ እና ምን አገባኝ እኔ እሱ በቃ ሰርቼ አገኘው እኔ። እና እኔ አልሽጥ እንዴ አልስራ እንዴ በሀገሬ ምንድን ነው የምትለኝ?
አይ እኔና አንቺ ገና ብዙ የምናወራው ነገር በሀገሬ ምናምን ብለሽ አትሸውጂኝም።
No አልሸወድኩም። ይሄ እኮ ሽወዳ እኮ አይደለም እያልኩ ያለሁት።
ሲጀመር
ቀስ በይ ማሪ። እነዚህ ይሄን ቀሚስም አውጪ እሺ። ይሄን ቀሚሱንና ከላዩ ላይና ታች ዝቀኝ። አዎ no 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 ጠለውን አይደለም ይሄ ሙሉ አለው አይደለ? ከላይና ከታች። ኧረ እባካችሁ ስራችንን እንስራበት።
ስራ እየሰራ እኔ አላቋረጥኩሽ። በሩንም የዘጋሁት ሌላ ሰው ሰምቶ ስምሽ ይኸውልሽ፣ እኔ ስምሽን ማጥፋት ስላልፈለግኩ ነው።
በር ስትዘጋ customer የሌለው ይመስላቸውና ይወጣሉ። Please ልስራበት።
ገባሽ?
ስሜን አጥፋው።
ታዋቂነትሽ ሲጀመር ህገወጥ ስራ እንደምትሰሪ አሁን ሰው ጎረቤትም አጠገብሽ ያሉት ራሱ ቢሰሙ ሌላ ነገር ይፈጠራል ብዬ ነው እንጂ ሲጀመር እኔ የዘጋውበት ምክንያት ይሄ ነው።
እኔ ይኸውልህ እኔ
አንቺን ብቻሽን ስለ አስቀመጥኩሽ ወይ በሩን ስለዘጋው ምንም ልትሳቀቂ ልትፈሪ አይገባም።
አልፈራም፣ በፍጹም
በቃ ልትፈሪ አንቺ ትክክለኛ ህጋዊ ሰው ከሆንሽ መፍራት የለብሽ።
አልፈራም በፍጹም። አንድ ነገር ልንገርህ፣ የምን መርበት እኔ
አሁን እንዲህ የምትርበተበችው ምናምን የምትይው ማለት ነው። በቃ የተርበተበትሽው ፋውል ስላለብሽ ግልጹን ማወቅ ያለብሽ ማለት ነው።
በመድኃኒዓለም እኔ ይኸውልህ foul ኖረብኝ። ይኸውልህ እኔ ሰርቼ ነው ይሄንን ሱቅ የከፈትኩት።
ሰርተሽ ነው ምንጩን እናጣራለን ከየት እንደምታመጪ።
በቃ አጣራ አጣራ።
ይሄን የመሳሰለ ቀሚስ እየሸጥሽ ምንጩ እንዲህ እንደቀላል የሚገኝ ነው እንዴ?
እንዴ ምን ማለት ነው? እሺ ምን ማድረግ ነበረብኝ? እኔ አለመስራት ነበረብኝ?
አይ ስሪ ግን ህጋዊ ሆነሽ ስሪ ነው
ህጋዊ ነኝ አሳየሁህ እኮ አይደል እንዴ?
በቃ።
ያለኝን ማስረጃ በሙሉ እኮ አሳየሁህ ከፍቼ።
ይሄ forged ም ሊሆን ይችላል።
በመድኃኒዓለም
አንቺ ስላገለ ወረቀት ስላመጣሽ አይደለም። እኔ ጥቆማው በትክክል ህግ በትክክል ባለሙያዎች መርምረው ወረቀቱን እስካላዩት ድረስ ምንም አይነት
የፈለግከውን ባለሙያ አምጣ። እኔ ህጋዊ ሰው ነኝ። ይቅርታ እናንተም ተሰብስባችሁ የምታዩ ትልልቅ የህግ አካሎች ሊኖሩ ይችላሉ እናንተ ጋር ያሉ።
አዎ ይኖራሉ። ንገሪያቸው፣ ለእነሱ ነው ማሳያቸው።
እኔ ህጋዊ ነኝ፣ መታችሁ ማየት ይችላሉ።
ሲጀምር
አለቀ በቃ። ከዚህ ውጪ ምንም ልልህ አልችልም።
አንቺ ህግ፣ እኔ ደግሞ ራሴ ወረቀቱን ሄጄ አጣርቼ እስካመጣ ድረስ እንደማልፋታሽ ነው የምነግርሽ።
በቃ አትፋታኝ
ሲቀጥል ሱቁን መክፈትሽ ብቻ አይደለም፣ ስለ ንግድ ፍቃድሽ ብቻ አይደለም የምናወራው፣ ገንዘቡን ከየት አምጥተሽ ከፈትሽ የሚለውን ገና bank statement ሽ ሁላ ይታያል።
እና ሰርቼ
ምንጩን ለማለት ችግር የለውም።
አይ በቃ ችግር የለውም። YouTuber ነኝ፣ TikToker ነኝ። So በዚህ ሁሉ ገንዘብ አገኛለሁ እኔ
እሱ ሲጀመር በዝናሽ ነው እየነገርሽ ያለሽው እንጂ እኮ ለመንግስት የሚገባውን ግብር ሳከፊ እንደዚህ አይነት ስፍጥና ነገሩ እኛ ዝም አልናችሁ፣ አበዛችሁት።
እና መብት አይደለም። በመድኃኒዓለም
ለዛ እኮ ነው ይሄ ሁሉ በቃ ሁሉም famous እየተነሳ ሱቅ ይከፍታል፣ እኛ ጸጥ አልን።
ምን አድርግ
በደንብ ቁጥጥር ብናደርግ ኖሮ ትችያለሽ፣ ግን ህጉን ተከትለሽ ነው።
የለም ማድረግ አይቻልም። ህጉን ተከትዬ ማድረግ አልችልም። ይሄ ሁሉ ነገር ሳደርግ እኮ ህንፃው በራሱ የራሱ አስተዳደር አለው አይደለ?
ሲጀመር የራሱ አስተዳደር ቢኖረውም እሱ ጋር ቀጥለን የምናወራው ጉዳይ ነው። አንቺ ጋር ግን ስንመጣ ማለት ነው እስካሁን ያደረግሻትን ነገር ብርሽን ከየት እንዳመጣሽ ይሄን የመሰለ ሱቅ ለመክፈት ያውም እዚህ ገበያ ባለበት ስፍራ እንግዲህ ያውም እዚህ አሜሪካ ኤምባሲ ፊት ለፊት መጥተሽ አፍንጫችን ስር እንደዚህ አይነት ሱቅ ከፍተሽ ይሄ ሁሉ ገበያ እያስተናገድሽ ደግሞ በበዓል ዋዜማ እዚህ ቁጭ ያልሽው ማንም ቢመጣ አንቺን ፊትሽን አይቶ ገና ስለሚደነግጥ ተመልሶ ይሄዳል። ህግ ራሱ ቢመጣ አይጠይቅሽም፣ በቃ ታዋቂ ስለሆንሽ። ይኸውልሽ ጽጌ፣ እኔ እንደ ትልቅ ሰው ተረጋግተሽ አውሪኝ እያልኩሽ ነው።
ምን ላይ ተረጋግተህ
አንቺ ግን በጣም ይኸውልሽ በጣም እየተንቀለቀልሽብኝ ነው። እኔ ስሜታዊ እያደረግሽኝ ነው በጣም።
መድኃኒዓለም ምን አይነት ቀን
እንደ ህግ ሰው ተረጋግቼ እያወራሁሽ።
ይኸውልህ፣ ነገ በዓል ነው እና ቢያንስ አትሸጥረኝ please።
እኔ
ህጋዊ ሰው ነኝ አልኩ፣ ተነጋገርኩኝ አይደል? ወይስ የተለየ ነገር የምትፈልገው ነገር አለ? ምን ፈልገህ ነው የመጣኸው ከኔ?
ምንም የተለየ ዝናሽን ተጠቅመሽ ነው።
Famous እና ዝና ስላለኝ ምናምን ገንዘብ ፈልገህ ነው ከኔ?
ገንዘብ፣ እኔ ገንዘብ ብፈልግ ኖሮ መንግስት የሚከፍለኝ በጣም ከበቂ በላይ ነው።
በቃ ከበቂ በላይ ከሆነ እኔን ተወኝ።
ችግር የለውም። ገንዘብ ብፈልግ አልቀርጽም። እየቀረጽኩኝ ጉቦ አልቀበልሽ።
ምን ማለት ነው?
በቃ ካሜራ ያስቀመጥኩት አለቆቼ እንዴት እንዳወራውሽ እንዲያውቁ ነው።
በቃ አለቆችም ቢሆን አለቆች ይህንን ቪዲዮ የምትመለከቱታላችሁ፣ ህጋዊ ሰው ነኝ፣ መታችሁ ደግሞ check ማድረግ ትችላላችሁ። አለቀ።
አንቺ ግን የምርሽ ነው የምታወሪው?
እንዴ? አዎ፣ ለምን ማለት አልገባኝም። ምንድን ነው አንተ የፈለግከው እንዴ? ስራ ላይ ነን እኮ።
ኧረ ጽጉ ተረጋጊ። ነይ ቆይ ነይ፣ ችግር የለውም። አንዴ እኮ እሺ፣ አንዴ በደንብ ይኝ እስኪ በደንብ ይኝ።
አይ ስራ ላይ ነኝ እና አየሁ እኮ አየሁ እኮ ደጋግሜ ነው ያየኋችሁ። ይቅርታ ልቀቀኝ። ግን ማለት ችግር የለም።
አንዴ አውሪኝ፣ ተረጋጊ።
እሺ ሰዓት ደረሰ።
አንቺ የምር
አለው መሰለኝ እሱ።
አዎ እሱ አንቺ ጋር ነው ቁልፉ የሚሆነው
አንዱ የኛው ጠዋት ነው የምገባው፣ ጠዋት ነው የምገባው።
ነው እንዴ? እንዳታረፍች እሺ። ነገር እሺ ማሪ እደውልልሻለሁ።
አይ ጠዋት ነው የምገባው።
ይሄን ፊት አታውቂው? ይሄን ፊት አታውቂው?
አላውቅም።
እርግጠኛ
ማወቅማ የለብኝም። መጠየቅ የምትፈልገው ነገር ጠይቀሃል አይደለ?
ወይኔ። ወይኔ።
እሺ ማሪ ቻው። እሺ thank you የኔ ፍቅር።
ወይኔ ጽጌ ሮያል በጣም ዛሬ ቆጨኝ በጣም። አንቺ ካላወቅሽኝ famous አይደለሁም ማለት ነው። እኔ እኮ ሚዲያ ላይ ነው የምሰራው። እስካሁን አልመጣሁልሽም። ያ እየቀለድኩ አይደለም። የምር ተናደሻል። ከንፈርሽ ደርቋል። እስኪ ውሃ ጠጪበት። አይ የምሬን ነው። በጣም ተናደሻል። ኧረ እኔ እግዚአብሔርን እችላለሁ። Prank በቃ ሰራሁልሽ እና አታውቂኝም። በደንብ ይኝ ጽጌ፣ በደንብ ይኝ። ስታውቂኝ ትጸጸቻለሽ። የምር ትጸጸቻለሽ። እሺ ቲክቶክ ላሳይሽ፣ ስጪኝ ስልክሽን።
አሳይኝ።
ከዛ ስታውቂኝ ግን እንዳትጮይ።
አልጮህም።
አንቺ ብቻ ነሽ እንዴ ታዲያ prank የምትችይው? እኔም አንዳንዴ እኮ እሞክራለሁ እንደዚህ ማለት ነው። ወይኔ ጽጌ፣ ወይኔ ጽጌ፣ ወይኔ ጽጌ፣ ወይኔ ጽጌ። ቤተሰብ ለማንኛውም እንደዚህ ያሳበድኳት ማለት ነው guys። ንግድ ፍቃድ የሌላት እንዳይመስላችሁ ደግሞ ነገር እንዳታዞሩ። አላት፣ በደንብ ነው ያላት።
ምንድነው ለዩቲዩብ እየቀረጽክ ነው?
አዎ prank እያደረኩሽ ነው። በቃ ባቸው ይህ ማለት እኔ ነኝ። ይኸውልሽ እዚህ ጋር በሬንጀር
እንዴ እኔ በሬንጀር ነው አማቀ።
በቃ ጽጉ ግን ማለት ነው እንዲህ ትናደጃለሽ እንዴ አንቺ?
እኔ በጣም ቦግ ምለው እግዚአብሔርን ያልችል
ከንፈርሽ ደረቀ። ከንፈርሽ ሁሉ ደረቀ እኮ።
መልፈ ሆነ።
ይቅር በይኝ፣ አሁን ይቅር በይኝ። የምር sorry በጣም። እንደዚህ አልታወቅማ።
ጭራሽ ግን ሰው ያውቃል።
ያው አይ በሬንጀር ሲሆን ብዙ ጊዜ በሲቪል ሲሆን አልታወቅም። በሬንጀር ሲሆን ግን በደንብ ነው የሚያውቁ። ያው እንዲህ ልብስ ስቀይር ሌላ ሰው ነው መስላቸው።
ወይኔ መለ
ምን ላድርግሽ?
ሄሎ።
እንዴት ነኝ በአካል? ኧረ ጽጉቴ አታሽኩርም።
Welcome። እውነቴን ነው እውነት። አይ በአካል አለች ነው ታምራለች።
አይደለ? ቪዲዮ አበላሽቶኛል ማለት ነው።
እንዲሁ በጣም
ቤትሽን ልመርቅልሽ ነው የመጣሁት እንጂ እኔ የምር ላሽግብሽ ላስርሽ ምናምን አይደለም። እንደዛ አንቺ በጣም የምር በቃ ጓ ነው ያልሽብኝ።
ኧረ አንተ ነገር
የምር ግን አንቺ ኧረ በጣም እናንተ ፖሊስ እንዲህ ተዳፍራ ካወራች እቺ ከባድ ሰው
እንደ አወራለሁ እኔ በጣም ችግር አለብኝ እኮ፣ በጣም ነው የምዳፈረው እንደዛ አይነት ነገር። አይ መጨረሻ
አይ ቤተሰብ ግን የምር ንግድ ፍቃድ ምናምን በደንብ ነው ያየሁት። ሲጀመር አውቄ ነው የተከራከርኳት እንጂ አለ። እሺ guys።
እንደ የታደሰ አለኝ፣ እባካችሁ መጣችሁ ማየት ትችላላችሁ። አንተ ሰው እውነት ይመስለዋል፣ እውነት ሰው እውነት ይመስለዋል። እንዴ ደግሞ የምታወራው ነገር በጣም ግራ ገባኝ።
እሱማ
እንትንም በመጠቀም ፍምስናሽን በመጠቀም ለምን ከፈትሽ እንዴ?
ዝናሽን በመጠቀም ህዝቡን
ምን ማለት ነው?
ተሳክቶልኛል። አይ ተሳክቶልኝ አንድ 10 ደቂቃ አስጨልዬሻለሁ። የሰው ልጅ በቀን 2 ደቂቃ ያብዳል ነው የሚባለው። አንቺ 10 ደቂቃ። Guys ተሳክቶልኛል። የምር እናንተንም ነው ይዘ prank ያደረኳችሁ። እኔን ማታውቁኝ ሰዎች prank ተደርጋችኋል። እንግዲህ የሚያውቁኝ ያውቁኛል እያስጨውኩሽ እንደሆነ እ
ጉድ ነው የሆንኩት ገብርኤል፣ ጉድ ነው የሆንኩት።
በአንዴ ከንፈርሽ ሁሉ ደራረቀ ምናምን። እኔ በኋላ ላይ እንትን እያልኩ መጣው ማለት ድንገት ደግሞ አሁን ሴት ልጅን prank ሳደርግ እኔ ከዚህ በፊት ለቲክቶክ ስሰራ ማለት ነው ብዙዎቹ የምር ደንግጠው እጃቸው ምናምን shake ያደርጋል እና ከዛ በቃ እፈራለሁ አንዳንዴ faint ሰርታ አንዱ አንዱ እንዳልበላ ምናምን።
እኔ እንደዚህ አይነት ነገር አላጋጥምም።
ደግሞ ቲክቶክ ላይ viral የሆንኩት በ prank ነው። የምር እግዚአብሔር።
Oh my God! በእርግጠኝነት ይሄ ቪዲዮ 10,000 እስከ 15,000 ድረስ like ካለው ለእሱ እንግዲህ የአገር ባህል ልብስ ስጦታ የምሰጠው።
አረ ቤተሰቦች እንግዲህ push አድርጉ። 15,000 like በጣም ተራ ነው ለነሱ፣ እርግጠኛ ነኝ። አንቺ የሚወዱ በጣም ብዙ ነው ይጋሉ።
አይደለ? አዎ። ስለዚህ ቤተሰቦች
አይ ከመጣሁ አይቀር ለምን አልመርቅልሽም? ልብስ ለምን እዚሁ አንለባብስም? ፏ አድርጊኝ እስኪ።
እሺ፣ ላሳይህ አንድ ልብስ።
የወንዶች የወንድም አለሻ?
የወንድ አለኝ። አዎ።
እስኪ ሌዮ እስኪ እሺ።
የወንድም አለኝ። ከፈለግ
እስኪ እንሞክረው በና እዚህ ድረስ መጥቼ እንዲያስጩኬሽ ማሳለብስ ከሄድኩኝ በጣም ምኑን ቤተሰቡነት ያለሽ።
አዎ፣ ይሄ ግን ትንሽ የሚያንስ ይመስለኛል።
እስኪ አይ አሁን ላይ ከስቻለሁ። ስለዚህ አዎ።
እውነት? አንተ ታውቃለህ።
እኔ ነኝ ማውቀው size ኤ። እስኪ እንየው እንየው እስኪ።
እስቲ ያው።
ሲገባ ችግር ነው። ተረጋጊ።
ያምራል አይደል?
አዎ ማርያምን በኢየሱስ ሳሚዳንን ነው የመሰልኩት።
ሳሚዳን ደስ ይላል።
የሳሚዳን ኮንሰርት ላይ ሲለብሰው የነበረው ነው። በጣም የሚያምረው።
አዎ፣ በጣም የሚያምር ልብስ ነው። እንደዚህ እና ደግሞ
ኧረ በስመ አብ፣ ኧረ በስመ አብ። ቤተሰብ እናቴ ትሙት መታችሁ መመረቅ አለባችሁ ይሄን ቤታ።
አዎ ግድ ነው።
በስመ አብ። በዚህ አጋጣሚ by the way ከሀገር ውጭ ናችሁ ማለት ነው አበሻ ልብስ የምትፈልጉ የወንድ የሴት ያው በዚህ ስልክ መደወል ነው ከእናንተ የሚጠበቀው። ካርጎ አድርገን እንልካለን ማለት ነው። በዚህ አጋጣሚ ማስታወቂያ ልስራልሽ ብዬ ነው። እንደዚህ ቆሌሽን ገፍፌውማ ዝም ብዬ።
እኔ እግዚአብሔር ራሴ ያመመኝ በጣም ነው ያመመኝ።
እና እንዴት ነው ወደድሽው?
በጣም።
እስኪ ሌዮ እዚህ ጋር።
ያው እስኪ ትወደዋለህ።
ኧረ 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 አንቺ grace አለው የምር።
በጣም አንድ ሴት እንደዚህ እናስከትል።
ስለዚህ ለቲክቶክ ቪዲዮ እንደዚሁ እንስራ በቃ።
ይቻላል።
እንሰራለን።
ደስ ይለኛል። ደስ እሺ ይሄ ቪዲዮ እንግዲህ 15,000 like ካገኘ ለእሱ ሙሉ ልብስ እሰራለታለሁ ማለት ነው።
የምር እንሰራለን።
በጣም የሚያምር ሙሉ ልብስ እሰራለታለሁ ማለት ነው። Guys ያው ቃሌ እንደምጠብቅ ታውቃላችሁ።
እሺ ለምን እንደዚህ አታደርጊም? አሁን ነፃ በቃ ይኸው ቅድም ስላስደነገጥኩሽ ራስሽ promotion ስሪ።
Promotion እሺ።
ንገሪ፣ አድራሻሽን ንገሪያቸው።
እሺ እንግዲህ ይሄ ጽጌ ሮያል ሞድ ዲዛይን ነው።
ሆ ብለን መጣን ሆ ብለን
ሆ ብለን መጣን ሆ ብለን
ሆ ብለን መጣን ሆ።
ጽጌ ሮያል ሞድ ዲዛይን እንባላለን። አድራሻችን ደግሞ ሽሮ ሜዳ አሜሪካ ኤምባሲ ብላቴኖች ህንፃ ሁለተኛ ፎቅ ቁጥር 45 ላይ በመምጣት እንዲሁም ደግሞ እዚህ ስልክ ቁጥር ላይ ደግሞ በመደወል order ማድረግ ትችላላችሁ። ከሀገር ውጭ እንልካለን። So order አድርጉ። አመሰግናለሁ።
ሆ ብለን
ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን እንኳን አደረሳችሁ እንኳን አደረሳችሁ እስኪ ልልልል እንበል እስኪ ልል በሉላችሁ እንኳን አደረሳችሁ እንኳን አደረሳችሁ እስኪ ልልልል እንበል እስኪ ልል በሉላችሁ ጠላው ሲቀዳ ዳቦ
ማማሉ ብለን አባባሉ ብለን
ከሀገር ውጭ እንልካለን። So order አድርጉ። አመሰግናለሁ።
በጣም እኛም እናመሰግናለን። ቤተሰብ እንግዲህ እንደዚህ እንደምታዩት ፏ ብያለሁ። መጀመሪያ ቆሌዋን ገፈፍኩት፣ ከዛ አሁን ደግሞ ቤቷን ገፈፍኩት። ገዝቼ ልብስ ገዝቼ ማርያም በጣም ወድጄዋለሁ። የምር እግዚአብሔርን ወድጄዋለሁ። በኢየሱስ wow።
አመሰግናለሁ።
ይሄ ደግሞ እንዲህ በኢየሱስም በጣም ደግሞ አይገርምም።
የማይወደድ ልብስ የለም።
ይሄ እኮ ይሰፋኛል ብዬ አስቤ ነበር።
ልክ እኔ size አውቃለሁ።
አሪፍ ጎበዝ ነሽ፣ ጎበዝ ነሽ የምር።
ስራው ላይ ስላለው
በስመ አብ። ዳኒ ደህና ነው?
ደህና ነው። ሌላ ቀን ደግሞ
እንዳይደብር ዳኒ እንዳይደብር by the way እኔ ለጨዋታ ነው እንጂ እንደዚህ ክፋት አስቤ አይደለም። እና እንዳታማ
ሆ ብለን ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን ይኸው አንድ ሆነን እንዲህ አምሮብን ዛሬም አንድ ሆነን ፍቅር አንድ አድርጎን። ባልንጀሮቼ ግቡ በተራ አንድ በመሆን ሀገር እንስራ። እንኳን ለኢትዮጵያ ለውዷ እናቴ አቅሜ ይፈተን ይዛል ጉልበቴ አላት ቃል ኪዳን የተስፋ ምድር ብትፈተን ቆመች በፍቅር ያለፍነው መንገድ የተጓዝንበት አስተምሮናል ፍቅር አንድነት የእናት የአባት ነው የአገር አበባ የሻይ አበባ የሻይ ባደይ አበባ መስከረም ጠባ፣ ባደይ አበባ መስከረም ጠባ፣ ዘመን ቆጥሬ ሀገሬ ልግባ፣ ሀገር እናቴ መግቢያ ናት ቤቴ፣ በሱ አይደለም ወይ ክብሬስ ኩራቴ። አበባ የሻይ መጣ አዲስ ዓመት፣ ፍቅርና ሰላም ይምላ በረከት፣ ይወርዳል ሰላም ጸጋ በረከት፣